ሰላም፣ እንዴት ናችሁ? ሲንደሬላ የሚል ቆንጆ ተረት ከጥያቄዎች ጋር አብሬ ይዤላችሁ መጥቻለሁ። ወደ ተረቱ። በአንድ ወቅት አንዲት ምስኪን አገልጋይ ሴት ነበረች። በጣም አድካሚና አሰልቺ በሆኑ የቤት ስራዎች የተሞላ ረጅምና አስጨናቂ ጊዜ ነበራት። ሁሌም ወለሎችን መፋቅ፣ ልብስ ማጠብ፣ መደርደሪያዎችን ማጽዳትና ምግብ ማብሰል ነበር ስራዋ። ከንጋት ጀምሮ እስከ ምሽት ድረስ አንድም ሳንቲም ሳይከፈላት ትሰራ ነበር። እናቷ ሞታለች። አባቷም ብዙ ሳይቆይ እንደገና አገባ። አዲሷ ሚስቱ ግን ክፉ ነበረች እና ከቀድሞ ጋብቻ የነበራት ሁለት የራሷ አይነት መጥፎ ሴት ልጆች ነበሯት። በየቀኑ ምስኪኗን ልጅ በሚያናድድ ሁኔታ ያሾፉባት ነበር። እናም አንድ ቀን ከእሳቱ ውስጥ ያለውን እንጨት እያነሳች እያለ "ሲንደርስ፣ ሲንደርስ፣ ከዚህ ቀን ጀምሮ እንደውም ስምሽ ሲንደሬላ ይሆናል። ሲንደሬላ" እያሉ አሾፉባት። ከዚያም ቀን ጀምሮ አገልጋዩዋ ልጅ እውነተኛ ስሟ ተረሳና በመላ ሀገሪቱ ሲንደሬላ በመባል ትጠራ ጀመር። ሲንደሬላ የዋህ ወጣት ሴት ነበረች። ከክፉ የእንጀራ እናቷና በመጥፎ እንጀራ እህቶቿ ለዓመታት ብትሰቃይም አንድም ጊዜ ድምጿን ከፍ አድርጋ ተናግራቸውም ሆነ እንዲያማቸው ተመኝታላቸው አታውቅም ነበር። ወደፊት ትልቅ ስትሆን አምልጣ ወጥታ ብዙ ጊዜ የምታልመውን ሕይወት እንደምትኖር በማሰብ ዝም ብላ ስራዋን ቀጠለች። አንድ ቀን በሩ ተንኳኳ። ሲንደሬላም ከፈተችው። ከፊት ለፊቷ የንጉሳዊ ልብሶችን የለበሰ አንድ ትንሽ ሰው ቆሟል። ከኋላው ሁለት የታጠቁ ጠባቂዎች ባንዲራ ይዘው ቆመዋል። ትንሹ ሰው ጥቅልሉን ወረቀት ገልጦ ጮክ ብሎ ማንበብ ጀመረ። ከዚህ በመቀጠል ያለውን ለማስተዋወቅ ግዴታዬ ነው። እንዲህም ይላል። ግርማዊ ንጉሱ ለሁሉም ወጣት ሴቶች በቤተ መንግስቱ ውስጥ በሚኖረው የእራት ግብዣና የዳንስ ፕሮግራም ላይ እንዲገኙ ተጋብዘዋል አለ። ይህንን የሰሙ የእንጀራ እህቶቿ ወደ በሩ ሮጠው ሲንደሬላን ወደ ጎን ገፏት። ወይ ጉድ ብለው በደስታ እጆቻቸውን እያጨበጨቡ አለቀሱ። ትንሹ ሰው ቀጠለ። እናም ልዑሉ የዙፋኑ ወራሽ አጋር ልዕልት ይፈልጋሉ። እውነተኛ ፍቅርን ለማግኘት ተስፋ በማድረግ እያንዳንዱን የሀገሩ እመቤት ማግኘት ይፈልጋል። የቤተ መንግስቱ በሮች ቅዳሜ ከምሽቱ 2 ሰዓት ጀምሮ ክፍት ይሆናል አለ። ከዛም ትንሹ ሰው ዞር ብሎ በፈረሱ ላይ ወጣና መጋለብ ጀመረ። ሁለቱ ጠባቂዎች በቅርበት ተከተሉት። የእንጀራ እህቶቿ በሩን ዘግተው ደስታቸውን መያዝ አልቻሉም። የደስታ ጩኸትም ጮሁ። እናታቸው ስትገባ የዚህ ሁሉ ሳቅ ምክንያት ምንድን ነው አለች።
ኦ ማም፣ ቤተ መንግስት ራት ተጋብዘናል። እናም ከሁለት አንዳችን አዲስ ልዕልት እንደምንሆን እርግጠኛ ነኝ።
እንዴታ፣ የት ይቀራል? የትኛው ልዑል ነው የኔን ውድ ትንንሽ ቆንጆች ማግባት የማይፈልገው? ስትል እናታቸው መለሰች። ሲንደሬላም ሳቋ እንዳያመልጣት በከፍተኛ ሁኔታ ኮስተር ብላ ተመለከተች። ምክንያቱም ሁሉም ሰው ለማየት እንደሚችለው ማንኛውም ልዑል ከነዚህ መጥፎና ራስ ወዳድ ጨካኞች መካከል አንዱን ከማግባት ይልቅ በብቸኝነት መኖር እንደሚመርጥ ታውቃለች። የእንጀራ እናቷ ወደ ሲንደሬላ ዞረችና ቀሚሱን አዘጋጂ ብላ ጮኸች። ሲንደሬላም እሺ እመቤት አዘጋጃለሁ በሚገባ ብላ አንገቷን ነቀነቀች። ሲንደሬላ ወደ ዝግጅቱ ለመሄድ ከምንም ነገር በላይ ትናፍቅ ነበር። መልሱን ቀድማ ስለምታውቀው ክፉ የእንጀራ እናቷን ለመሄድ አልጠየቀችም ነበር። ምክንያቱም ከእንጀራ እናቷ አፍ መስማት አልፈለገችም። ስለዚህ በሚቀጥሉት ቀናት ራሷን እንደተለመደው በስራ ጠምዳና እንደሚጠበቀው የእንጀራ እህቶቿን የግብዣ ኮትና ቀሚስ በማዘጋጀት ትወጥራለች። የቤተ መንግስት ግብዣው ምሽት ደረሰ። አንድ በሚያምር ፈረስ የሚጎተት ሰረገላ ወደ መግቢያው በር መጣ እና የእንጀራ እህቶቿ በአስቸጋሪ ሁኔታ በእጅ በተሰፋው ውብ ቀሚስ አጊጠው ወዲያውኑ ወደ ሰረገላው ወጡ። ሰረገላው ወደ ቤተ መንግስቱ አቅጣጫ ሲሄድ ሲንደሬላ በታላቅ ሐዘን ተመለከተች። በረዥሙ ተነፈሰች። አንድና ብቸኛው የኔ ምኞት የቤተ መንግስቱ ግብዣ ላይ ሄጄ ቢያንስ ለአንድ ምሽት እንኳን ከአሰልቺ የቤት ውስጥ ስራዎቼ መዳን ነበር አለች ለራሷ። በድንገት ብልጭታ ተፈጠረ። አንድ የምትበር ሴት ከሲንደሬላ ፊት ለፊት መጣች። እንደ ወፍ በሲንደሬላ አይን ላይ ታንዣብባለች እና ትንሽ ዘንግም ይዛ ነበር። እናም ታደርጊዋለሽ አለቻት ሴትዮዋ። ምን ምኑን? ሲንደሬላ ግራ በመጋባት መለሰች። እኔ በራሪዋ የነፍስ እናትሽ ነኝ። እናም ምኞትሽ መሟላት አለበት። ይህን ሁሉ ጊዜ በዝምታ ተሰቃይተሻል። እጅግ ደግ ነሽ፣ ስርዓት ያለሽና ጨዋ ሴት ነሽ አለችና ወደ ግብዣው መሄድ አለብሽ የእኔ ተወዳጅ ሲንደሬላ፣ የአንቺ ፍላጎት ለእኔ ትዕዛዝ ነው አለቻት። ሲንደሬላም ደስ አላት። ወይኔ ብላ ጮኸች። ከዛ ወዲያውኑ ተበሳጨችና ደግሞ ነገር ግን እኔ አልተዘጋጀሁም አለቻት ለሴትየዋ። ልብሴ በክር የተሸፈነ ነው፣ ጫማዎቼም ተበላሽተዋል። እንደዚህ ሆኜ ወደ ቤተ መንግስቱ መሄድ አልችልም አለቻት። አይዞሽ ሲንደሬላ አለች በራሪዋ ሴት በፈገግታ፣ ምኞትሽን ሁሉ እውን ለማድረግ ዱባ፣ ሁለት አይጦችና አራት ፌንጣ ብቻ ነው የሚያስፈልገኝ አለቻት። ሲንደሬላም ግራ ተጋባች። በይ ፍጠኝ እሺ ልጄ አለች ሴትየዋ። ከዛም መጀመሪያ ሲንደሬላ ወደ አትክልት ሄዳ ትልቅ የበሰለ ዱባ ይዛ ተመለሰች። ሴትየዋም አንድ ጊዜ በዱላዋ መታ ነካችው እና በቅጽበት ግርማ ሞገስ ያለው ወርቃማ ሰረገላ ሆኖ ተለወጠ። ከዚያም ውስጥ ካለው ወጥመድ አካባቢ ሄዳ አይጦች ይዛ ተመለሰች። በጣም ጥሩ ውዴ አለች በራሪዋ ሴት። ዱላውን ወደ ሰረገላ ፊት ስታደርግ በዚህ ጊዜ የሚያምር ልብስ የለበሰ የሰረገላ ሹፌር ተቀመጠ። በጓዳው ውስጥ ሲንደሬላ ያገኘቻቸውን ሁለት አይጦች ወደ አሽከርነት ተቀየሩ። አራቱ አንበጣዎች አራት የሚያማምሩ ፈረሶች ሆኑ። እና አሁን በመጨረሻ አለችና የሲንደሬላን ትከሻ በዱላዋ መታ ስታደርገው ሲንደሬላም ከላይ እስከታች አበራች። ለብሳው የነበረውን አስጠሊታ ልብስ ለልዕልት በሚመጥን አስማታዊና በሚያብለጨልጭ የግብዣ ካባና በሲንደሬላ የሚያምር ውበት ተተካ። እግሯ ላይም አይኖችን የሚስቡ ምርጥ ጥንድ የሚያብረቀርቁ መስታወት ጫማም ለወጠችላት። አስገራሚ ነው አለች እየጮኸች በራሪዋ ሴት። ነገር ግን አስታውሺ፣ ብዙም ሳይቆይ ሰዓቱ እኩለ ሌሊት ሲደርስ ይህ ምትሃታዊ ድግምት ይሰበራል እና ልብስሽ ወደ ነበረው ጨርቅ ይመለሳል አለቻት ለሲንደሬላ። ሲንደሬላም ተረድቻለሁ አለች የሴትዮዋን ጉንጭ እየሳመች እና ስለ ድንቅ ደግነትሽ ሺህ ጊዜ አመሰግናለሁ ብላት ወደ ሰረገላው ገባች። ከዚያም በሹፌሩ አማካኝነት ፈረሶቹ ወርቃማውን ሰረገላ ይዘው ወደ ቤተ መንግስቱ ተንቀሳቀሱ። የወርቃማው ሰረገላ በቤተ መንግስት ደጃፍ ላይ ሲመጣ ጥሩምባ ተነፋ። ሲንደሬላም ንጉሳዊ አቀባበል ተደረገላት። ጌቶቹም ሰገዱ፣ ሴቶቹም የክብር ሰላምታ ሰጧት። ወደ ግብዣውም ስትገባ የብዙዎችን ቀልብ ሳበች፣ የልዑሉንም ጨምሮ። በሲንደሬላ ውበትና በፈገግታዋ ወዲያውኑ ተማረከ። ልዑሉ ቀረበ። የተከበርሽ አለና ቀስ ብሎ አንገቱን ደፍቶ እጁን ሰጣት። የመጀመሪያዬን ዳንስ ከአንቺ ጋር እንድደንስ ፈቃደኛ ነሽ ብሎ ጠየቃት። ሲንደሬላም
በጣም ደስ ይለኛል
አለችው። ከልዑሉ ጋር ወደ ዳንስ ወለል ስትጓዝ ሰውነቷ ሲንቀጠቀጥ ይሰማት ነበር። የሙዚቃውም ኦርኬስትራ መጫወት ጀመረ። የእንጀራ እህቶቿን ጨምሮ በክፍሉ ውስጥ ያለው አይን ሁሉ በእነሱ ላይ ነበር። ነገር ግን የእንጀራ እህቶቿ እንደዚህ አይነት ለውጥ በቀላሉ ስላልገመቱና በጣም ስለተለወጠች አላወቋትም። ይልቁንም በልዑሉ ፊት እሷን ለመተካት በምቀኝነት ሲመለከቱ ነበር የቆዩት። ግን በፍጹም አልተሳካላቸውም። ከዛን ጊዜ ጀምሮ ልዑሉ ለሲንደሬላ ብቻ ነበር አይኖቹ የሚሰሩት። ሁለቱም ምሽቱን በሙሉ ሲጨፍሩና እርስ በርስ ሲደሰቱ አሳለፉ። ብዙ ሰዓታትም አለፉ። ከምሽቱ 3 ሰዓት፣ 4 ሰዓት፣ 5 ሰዓትም ሆነ። በድንገት ሲንደሬላ ሰዓቱን ቀና ብላ ተመለከተች። ከምሽቱ 5 ሰዓት ከ59 ነበር።
እናም አስማቱ ከመበላሸቱ በፊት አንድ ደቂቃ ብቻ ነበር የቀራት። ልዑሉን መሄድ አለብኝ አለችው። በፍጥነት ከአዳራሹ ወጣች። ጠባቂዎቹን አልፋ ከቤተ መንግስቱ ወጥታ ግን አንዱ የመስታወት ጫማ ይወልቅባታል። ለማምለጥ ስለቸኮለች ተወችውና ጉዞዋን ቀጠለች። ሰዓቱ እኩለ ሌሊት ሆነ። ሲንደሬላ ከቤተ መንግስቱ ውጪ ስትደርስ ሹፌሩ የለም። ምንም አላገኘችም። ዱባ፣ አይጥ እና ፌንጣ ብቻ ነው ያለው። ልብሷም እንደ መጀመሪያው ሆነ። እሱን ለብሳ ሲንደሬላ በሌሊት ጨለማ ውስጥ ብቻዋን ወደ ቤቷ ከመሮጥ ሌላ ምንም ምርጫ አልነበራትም። ጥቂት ቀናትም አለፉ። ሲንደሬላ ወደ ዕለታዊ ስራዋ ተመለሰች። እናም የእንጀራ እህቶቿም በእሷ ላይ የሚያደርጉትን የማያቋርጥ ተንኮል ቀጠሉ። ሁሉም ነገር ወደ መደበኛው ሁኔታም ተመለሰ። የቤተ መንግስቱ ምሽት በሲንደሬላ አእምሮ ውስጥ እንደ ምትሃታዊ ህልም እየፈዘዘና እየደበዘዘ መጣ። ዱባው በእርግጥ ወደ ወርቃማ ሰረገላ ተለወጠ እና አይጥ ወደ ሹፌር ተለወጠ እና ደግሞ የእንጀራ እህቶቼ በምቀኝነት ሲመለከቱኝ ሌሊቱ ሙሉ ከልዑሉ ጋር ስጨፍር ነበር እያለች መጠራጠር ጀመረች። በድንገት በሩ ላይ አንድ ሰው መጣ። ሲንደሬላ በር ከፈተች። ከፊት ለፊቷ ግብዣውን ያወጀው ያ አጭሩ ሰውዬ ቆሞ ነበር። ልክ እንደ በፊቱ ከኋላው የነበሩት ተመሳሳይ ሁለት ጠባቂዎችም አሉ።
አሁን ግርማዊ ልዑሉን አቀርባለሁ
አለ ጮክ ብሎ። ጥሩምባም ነፋ እና የታጠቁት ጠባቂዎችም ከልዑሉ ጎን ቆሙ እስኪወርድ። አንድ እግር የሚያብረቀርቅ የመስታወት ጫማም ይዟል። ከጥቂት ምሽቶች በፊት ቤተ መንግስቱን ስትሸሽ ሲንደሬላ ከወለቀባት ጫማ ጋር አንድ አይነት ነበር። የሲንደሬላ አይኖች ይርገበገባሉ። በእርግጥም እውነት ሆነ ማለት ነው አለች ለራሷ። አይናቸው ከልዑሉ ጋር ተገጣጠመ። በዚህ አስማታዊ ምሽት አብሯት የጨፈራትን ሴት ለይቶ ለማወቅ በቂ ጊዜም ነበረው። በድንገት የእንጀራ እህቶቿ ወደ በሩ እየተጣደፉ መጡ። ሲንደሬላን ወደ ጎን ገለል አድርገው ገፏት። ትንሹ ሰው ቀጠለ።
ግርማዊነታቸው የዚህን የመስታወት ጫማ ትክክለኛ ባለቤት ለማግኘት በሀገሪቱ ውስጥ ሁሉ ያለውን እያንዳንዱ ቤት እየጎበኙ ነው። ለዚህ ጫማ የሚስማማ እግር ያላትን ሴት ነው ለማግባት የሚፈልጋት
አሉ። የእንጀራ እህቶቿም በደስታ ጮሁ። አሁን በዚህ ጊዜ ልዑሉ የእህቶቿ እግር ጫማውን እንደማይመጥኑ አስቀድሞ ያውቀው ነበር። ነገር ግን ለእነሱ የሚነግራቸው ልብ አልነበረውም። ስለዚህ ለሚቀጥለው 10 ደቂቃዎች የእንጀራ እህቶቿ በተራቸው ባለመስታወቱን ጫማ ሲሞክሩ በጣም የሚያስቅ ነበር። የመጀመሪያዋ እህት እግር በጣም ሰፊ ከመሆኑ የተነሳ ግማሹ እግሯ ወደ ውስጥ መግባት አልቻለም ነበር። ለማስገባት ስትታገልም ጫማው እንዳይበላሽ ትንሹ ሰው ጣልቃ ለመግባት ተገዶ ነበር። ሁለተኛዋ እህት የተሻለ እድል ነበራት። እግሯን አሳንሳ እንደምንም አረገችው። ነገር ግን በጎን በኩል እየወጣ አስቸገራት። ከዚያም የሲንደሬላ ተራ መጣ። የሲንደሬላ የእንጀራ እህቶች በክር የተሸፈነ ጨርቅ ለብሳ እንደዚህ ያለ የሚያምር ጫማ ለመሞከር በማሰቧ ተሳሳቁባት። ልዑሉ የሚያውቅ በሚመስል እይታ ወደፊት ሄደና ተንበርክኮ በጥንቃቄ የሲንደሬላ እግር ላይ የመስታወቱን ጫማ አደረገላት። ልዑሉም ፈገግ አለ። በትክክል ሆኗታል አለ። ሲንደሬላም ምንም ሳታቅማማ ከኋላዋ ሁለተኛውን እግር ጫማ አውጥታ በሌላ እግሯ ላይ አደረገችው። ልዑሉም በደስታ ሁለተኛው እግር ጫማ ሲል ጮኸ። ስላንቺ ማሰብ ማቆም አልቻልኩም። የኔ አንድ የእውነተኛ ፍቅር እንደሆንሽ ምንም ጥርጥር የለውም። ሲንደሬላ በታላቅ ክብር ባለቤቴ መሆን ትችያለሽ ብሎም ጥያቄ አቀረበላት። ሲንደሬላ ልብሷን ተመለከተችና ወደ ልዑሉ ተመልሳ አየች። እኔ ምስኪን አገልጋይ ነኝ አለችው። አዎ አለና ልዑሉም መልሶ ግን ደግሞ አንቺ በእኔ አይኖች ልዕልት ነሽ እና ልብስሽ ለእኔ ምንም አይመስለኝም። ምክንያቱም እኛ ከ1000 መንግስታት ወርቅ የበለጠ ዋጋ ያለውን ነገር እንካፈላለን፣ እሱም ፍቅር ነው አለ ሲንደሬላን ትኩር ብሎ እያየ።
ሲንደሬላ የልዑሉን ሐሳብ በደስታ ተቀበለች። እናም ብዙ ሳይቆዩ ጋብቻ ፈጸሙ። ከዛም እንደ ንጉስና ንግስት ሆነው ለህዝቦች ደስታና ብልጽግና በማሰብ ሀገሩን ማስተዳደር ጀመሩ።
ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። Subscribe በማድረግም የቀለም ኪድስ ቤተሰብ ይሁኑ።